በሀገራችን ኢትዮጵያ ልክ እንደ አዋቂ ሰዎች ሁሉ በኩላሊት ህመም የሚጠቁ ህጻናት ቁጥር እየጨመረ መምጣቱ ተነግሯል። ለሕክምና ወደ ጥቁር አንበሳ ሆስፒታል ከሚመጡ ህጻናት ውስጥ ብቻ እንኳን 3.6% የሚሆኑት በኩላሊት ህመም ተይዘው ሕክምና የሚፈልጉ መሆናቸውን አዲስ ነገር ሰምቷል።
ምንም እንኳን ህመሙ እየተባባሰ ቢመጣም ለእነዚህ ታካሚዎች መቅረብ የነበረባቸው መድኃኒቶችና ሌሎች የሕክምና ግብዓቶች ከፍተኛ እጥረት እንደሚስተዋልም ለማወቅ ችለናል። ሪፖርተራችን አቤል አበበ የህጻናት የኩላሊት ህመም በሀገራችን ስለሚገኝበት የአሳሳቢነት ደረጃና በሕክምና አሰጣጡ ላይ ስለሚታዩ ጉድለቶች እንዲሁም ሊተገበሩ ስለሚገባቸው መፍትሄዎች ተከታዩን ዘገባ አሰናድቷል።
የኩላሊት ህመም ሲባል አብዛኞቻችን የአዋቂዎች ህመም አድርገን ብንስለውም ህመሙ ግን ህጻናትን በእናታቸው ማህፀን ሳሉ ጀምሮ ለታማሚነት ሊዳርግ የሚችል ነው ይላሉ በዚህ ዙሪያ የሚሰሩ የጤና ባለሙያዎች። ፕሮፌሰር ዳምጤ ሽመልስ ከእነዚህ ባለሙያዎች ውስጥ አንዱ ሲሆኑ ከሁሉም የአገሪቱ ክፍሎች ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ለሚመጡና በኩላሊት ህመም ለተጠቁ ህጻናት የህክምና ክትትልን የሚያደርጉ ባለሙያ ናቸው። እናም ባለሙያው የኩላሊት ታማሚ የሆኑ ህጻናት ቁጥር ከጊዜ ወደ ጊዜ ከፍ እያለ መምጣቱን አስተውለናል ይላሉ።
በምንሰጠው የሕክምና ክፍል ውስጥ የተለያየ አይነት የኩላሊት ህመም የያዛቸው ልጆች ይመጣሉ። ከየክልሉ ነው የሚመጡትና በብዛት እናያለን። ህጻናት ክፍል ከሚተኙት ህሙማን መካከል 3.6% የኩላሊት ህመምተኞች ናቸው። ስለዚህ የኩላሊት ህመም እየጨመረ ያለ፣ በህጻናት ላይ ደግሞ ዘላቂ ጉዳት የሚያመጣ፣ እንዲሁም ደግሞ በሞት የሚወስድ ህመም ሆኖ ነው ያገኘነው እና በጣም ብዙ ችግሮች በህጻናትም ላይ እንደ የኩላሊት ህመም ይታያል። በህብረተሰቡ ዘንድ ግን የኩላሊት ህመም የአዋቂዎች ህመም ብቻ ይመስላቸዋል እና የኩላሊት ህመም የህጻናትም ህመም ጭምር ነው።
እነዚህ ህጻናት በተለያዩ ምክንያቶች የተነሳ ለህመሙ ተጋላጭ ሊሆኑ እንደሚችሉ የሚጠቁሙት ፕሮፌሰር ዳምጤ በተፈጥሮ የህመሙ ተጋላጭ ሆነው የሚወለዱ ስለመኖራቸው እንዲሁም በኢንፌክሽን ምክንያት በህመሙ የሚያዙ እንዳሉም ይጠቅሳሉ። ሌላው ህጻናት በኩላሊት ህመም የሚያዙበት ምክንያት ደግሞ ህመሙ ከዘር ወደ ዘር በመተላለፉ ሲሆን በስኳርና በደም ግፊት መያዝ እንዲሁም የፕሮቲን በሽንት መልክ ከሰውነት ያላግባብ መውጣት በህመሙ ተጋላጭ ለመሆናችን መንስኤ ሆነው በባለሙያዎች ይነገራሉ። ይህ ህመም በእነዚህ ምክንያቶች የተነሳ በአዋቂዎች ላይ ብቻ ሳይሆን በህጻናት ላይም በበረከተ ቁጥር እየተከሰተ መሆኑን የሚሰሩበትን የጥቁር አንበሳ ስፔሻላይዝድ ሆስፒታልን በማጣቀስ የነገሩን የህጻናትና የኩላሊት ህመም ስፔሻሊስቱ የእሳቸው የስራ ቦታን ጨምሮ በበርካታ ሆስፒታሎች ችግር ስለሆነው የኩላሊት ማጠቢያ ኬሚካልና ትቦ እጥረት ይህንን ብለውናል።
ፋብሪካ የተዘጋጀ ፈሳሽ አለ፣ እጥበቱን የምንሰራበት ማለት ነው። እኛ ሀገር ግን ስለሌለ በራሳችን ሌሎችን ፈሳሾችን አደባልቀን ነው የኩላሊት እጥበት የምንሰራው። ማለት በኩላሊት ህመም ልጁ መሞት ስለሌለበት ማለት ነው። እና ፈሳሾችን እዚሁ ማምረት ይቻላል። ፈሳሽ መመረት አለበት ለኩላሊት እጥበት የሚያስፈልገው ፈሳሽ። እንዲሁም ደግሞ ፈሳሽ ብቻ ሳይሆን ፈሳሹን ወደ ሰውነት የምናስገባበት ቱቦዎች አሉ። ለዚህ ተብለው የተዘጋጁ ቱቦዎች አሉ። እነሱም የሉንም። እኛ በተለያየ ለዚህ አገልግሎት በማይውል ቱቦ ተጠቅመን ነው የኩላሊት እጥበት የምናደርገው እና እንደዚህ አይነት ችግሮች አሉ።
ህጻናት የኩላሊት ታማሚዎቻቸውን በሚያክሙበት ወቅት የሚገጥማቸው ችግር ቀደም ሲል የጠቀሱት ብቻ አለመሆኑን የሚያነሱት ፕሮፌሰር ዳምጤ የኩላሊት ህመም በባህሪው በርካታ ንጥረ ነገሮችን ከሰውነታችን እንዲወጡ ምክንያት ስለሚሆን እነሱን ለመተካት የምናደርገው ጥረትም ፈታኝ ነው ይላሉ። እንደ ቫይታሚን ዲ ያሉ ንጥረ ነገሮች ለታማሚ ህጻናቱ ወሳኝና አስፈላጊ ቢሆኑም በገበያው ላይ ከባድ እጥረት እንዳለ በመጠቆምም እንደው እጥረቱንም አልፎ ማግኘት ቢቻል እንኳን ዋጋው ህሙማኑ ሊቋቋሙት ከሚችሉት በላይ ውድ ነው ባይ ናቸው። አልፎ ተርፎም እንደ መርሁ ከሆነ ህጻናት ለማንኛውም የጤና ችግር ወደ ጤና ጣቢያ ሲወሰዱ የኩላሊት ህመም መኖርና አለመኖሩን ማወቅ ከሚያስችሉ ምርመራዎች አንዱ የሆነውን የደም ግፊት ልኬትን ማካሄድ ይጠበቅባቸው ነበር። ነገር ግን መርሁ ተግባራዊ እንዳይሆን ሌላ ፈተና አለበት።
በጣም የሚያሳዝነው ነገር ለህፃናት የሚሆን የደም ግፊት መለኪያ መሳሪያ እንኳን የለም፣ በጤና ተቋማት ውስጥ የለም። እኛ በተለያየ አይነት መንገድ ወደ ውጭ የመውጣት እድል ስናገኝ በራሳችን ገንዘብ እየገዛን የምናመጣው የደም ግፊት መለኪያ ነው እና ይህንን የሚያመጡ እንኳን የሉም። እና ቀላል የሆነ የደም ግፊት በመለካት ትልቅ ችግር ማወቅ ይቻላል እና ሕክምናውን በጊዜ መስጠት ይቻላል። ግን እኛ ሀገር የደም ግፊት መለኪያ የህፃናት መሳሪያ እንኳን እጥረት በጣም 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 ነው ያለው።
በምንሰራበት የጤና ተቋም ውስጥ እንኳን ይሄ ችግር አለብን።
በመላ ሀገሪቱ 30 የሚሆኑ የኩላሊት እጥበት ማዕከላት ቢኖሩም ለህፃናት ተብለው የተለዩ ማዕከላት ግን አለመኖራቸውን የሚናገሩት እንግዳችን የኩላሊት ታማሚዎችን ከሌሎች ታማሚዎች ጋር ቀላቅሎ ማከምና የመድኃኒትና የሌሎች ግብዓቶች እጥረት ህሙማኑ መዳን እየቻሉ ህይወታቸው እንዲያልፍ ምክንያት ሆኗል ይላሉ።
ኩላሊት ችግር እየጨመረ እየጨመረ ሲሄድ በአንድ ህመምተኛ ላይ የኩላሊት እጥበት ስለሚያስፈልግ የኩላሊት እጥበት facility ወይም ተቋም ማቋቋም ለልጆች በጣም አስፈላጊ ነው። በሌላው ዓለም በዚህ በቅርብ በጎረቤት ሀገሮች እንኳን በጣም ዘመናዊ የሆነ የኩላሊት እጥበት የሚሰራበት ተቋም አላቸው እና እኛ ሀገር ግን እንደዚህ አይነት ችግር አለ። የመድኃኒቶች እጥረት አለ። ሌላው ቦታ የኩላሊት ህመምተኞች ለብቻቸው ነው የሚታከሙት ከሌላው ህሙማን ጋር ሳይቀላቀሉ፣ ምክንያቱም በቀላሉ ኢንፌክሽን ስለሚይዛቸው። እኛ ጋር ግን ከሌሎች ጋር ቀላቅለን ነው የምናክማቸውና ይሄ ችግሮች አሉ።
ፕሮፌሰር ዳምጤ አክለውም የቴክኖሎጂ መዘመንን ተከትሎ ህጻናትን ገና በእናታቸው ማህፀን ውስጥ እያሉ አልትራሳውንድ በማንሳት ለኩላሊት ህመም መጋለጥና አለመጋለጣቸውን መለየት እንደሚቻልም ይናገራሉ። ወላጆችም ለማንኛውም ምርመራ ወደ ጤና ጣቢያዎች ሲያመሩ ልጆቻቸውን ከኩላሊት ጋር የተያያዙ ምርመራዎችን እንዲያደርጉ በማድረግ ችግሩን ቀድመው ማወቅና በቶሎ እንዲድኑ ማድረግ ይችላሉ ብለዋል። በኩላሊት ህመም ዙሪያ ያሉት አብዛኞቹ ችግሮች በሀገር ውስጥ በቀላል ጥረት ሊፈቱ የሚችሉ ናቸው ያሉን የህፃናትና የኩላሊት ህመም ስፔሻሊስቱ የሚመለከታቸው አካላት ቀላሉን ችግር ትኩረት ሰጥተው በአጭር ጊዜ እንዲፈቱት እንዲሁም የኩላሊት እጥበትና ንቅለ ተከላ ማዕከላትን ደግሞ አቅም በፈቀደ ልክ ለማስፋት ጥረት እንዲደረግም መልእክታቸውን አስተላልፈዋል።